ተመልሰናል። ሁለት አይደለንም፣ አሁን ሶስት ነን። ግዛቸው እንዴት ነህ?
እንደዚህ።
አዎ፣ የውስጥ አዋቂ ሰዓታችን ላይ ገብተናል። ምኞት ማሳካት ይቀረን ነበረ፣ ግን ግዛቸው ሰዓቴን ተሻማችሁብኝ ብሏል። ስለዚህ
አይ እሱም ችግር ብቻም አይደለም፣ ያንተም በፕሮግራሙ አለመሄድም እንደ አንድ ችግር ነው የሚታየው አይደል?
አይ ልክ ነው።
አንድ ነጥብ ላንሳ። ያ እንዳለ ሆኖ ዮናስ ወሬ እንዴት እንደሚገኝ ብታቅ አሪፍ ነበር።
አይ አውቃለሁ እኮ።
ስለዚህ
ተተኪ ውስጥ አዋቂ ሆኜ አልሰራሁም እንዴ ከዚህ በፊት?
በዛን ጊዜ አይተዋል። ወሬ ታዲያ እንዴት ከባድ እንደሆነ ካየኸው እንዴት ርዕስ ትዘላለህ?
ትንሽ ያለ መገንዘብ አንተ ራስህ እየዘለልክ ነው ያለው እንጂ።
እንዴት ነው ታዲያ የምንቆየው እስከ 5 ሰዓት?
ሁሉንም እየገለጽኩ ነው። ለማንኛውም አሁን ግን ወደ ውስጥ አዋቂ ወሬዎቻችን እንገባለን።
Already ገባን።
በጣም አሪፍ።
ወደ ጉዳያችን ብንገባ አይሻልም?
እሺ።
ወጣት ስምኦን፣ በአዲስ አበባ በባልና ሚስት የተደረገ ታይቶና ተሰምቶ የማይታወቅ ድርጊት አንድ የቤተሰብ አባልን ለሞት አበቃ። የቤተሰብ አባልን ለሞት ያበቃው ተሰምቶና ታይቶ የማይታወቅ የባልና ሚስት ድርጊት ምንድን ነው? የዚህን አስገራሚ ታሪክ ነው የሚነግረን።
ይሄ ያልተሰማው፣ ያልተሞከረው፣ ተደርጎ የማያውቀው ታሪክ ምን መሰላችሁ? ያው እንደሚታወቀው የሰው ልጅ በምድር ለመኖር ከሚያስፈልጉት ዋና ነገሮች መካከል አንዱ ምግብ ነው። እነዚህ የዛሬ ስማቸውን ትተን ታሪካቸውን ብቻ የምንነግራችሁ ሰዎች ምግብ ሳንበላ 40 ቀን እንቆያለን፣ ፈጣሪን በጸሎት እናስባለን፣ ከፈጣሪ ጋር በጸሎት እንገናኛለን ብለው የገጠማቸውን ታሪክ ነው የምናወጋቸው ለአድማጮቻችን። ወንድየው ከአዲስ አበባ ዩኒቨርሲቲ በዶክትሬት ዲግሪ ምሩቅ ሲሆን ሴቷ ደግሞ ባለቤቱ ከጅማ ዩኒቨርሲቲ በዶክትሬት ዲግሪ ተመርቃለች። ባል በተመረቀበት የዶክትሬት ሙያ ባህር ዳር ከተማ ተጉዞ ወገኖቹን እያገለገለ ስራውን እየሰራ ይገኝ ነበረ።
በሕክምና ማለት ነው።
በሕክምና ሙያ ክሊኒክ ውስጥ፣ ሆስፒታል ውስጥ ማለት ነው። ሚስትም ከተመረቀች በኋላ በሙያዋ ወገኖቿን ለማገልገል ወደዚያው ታመራለች፣ ወደ ባህር ዳር።
እሷም የሕክምና ዶክተር ነች።
ሁለቱም የሕክምና ዶክተር ናቸው። ባህር ዳር አምርተው በስራ ይገናኛሉ። የስራ ግንኙነታቸው ወደ ፍቅር ግንኙነት ያድግና በፍቅር ግንኙነት ጀምረው ትዳር መስርተው ሁለት ሴቶች ልጆችን ይወልዳሉ። ትልቋ የ9 ዓመት ልጅ ስትሆን ትንሿ ደግሞ የ6 ዓመት ልጆች ናቸው። ይህ ቤተሰብ ከባህር ዳር አዲስ አበባ መጥቶ በከፈተው ክሊኒክ ውስጥም በሚያገኘው ገቢ ህይወት መምራት ጀምረው ነበር። በኋላ ክሊኒካቸውን ዘግተውታል። አዲስ አበባ ኑሯቸውን ሲያደርጉ በቂርቆስ ክፍለ ከተማ ቀበሌ 0506 ክልል ልዩ ቦታው ጎተራ ኮንዶሚኒየም ብሎክ 17 አራተኛ ፎቅ ላይ ይኖራሉ። እነዚህ ሁለት የሕክምና ባለሙያዎች በኑሯቸው ወቅት በሚያምኑት እምነት 40 ቀን መጾም አለብን ብለው በዚህ ወቅትም ከምግብና ከውሃ ተቆጥበን ፈጣሪን በጸሎት መለመን አለብን ብለው ለልጆቻቸው ብቻ የሚያገለግል ፓስታ፣ መኮሮኒ፣ ኢንዶሚን የሚባል ምግብን ይዘው ቤታቸው ውስጥ ይገባሉ። እናም ከምግብ ታቅበው ጸሎት ይጀምራሉ። በዚህ ጊዜ ጓደኞቻቸው፣ ቤተሰብ ስልክ ይደውልላቸዋል። ቤት ውስጥ የለንም፣ ለጸሎትና ለጾም ከከተማ ወጥተን ሄደናል፣ ወደ ቤት እንዳትመጡ ሲሉ ለሚደውሉላቸው ሰዎች ምላሽ ይሰጡ ነበር። ልጆች ዩኒፎርም ለብሰው ወደ ትምህርት ቤት ሊሄዱ ሲሉ አይ ዛሬ ትምህርት የለም ጾም ጸሎት ነው ያለው ተብሎ የ9 ዓመትና የ6 ዓመት ልጅን የሚያዩትን ፊልም ተከራይተውላቸው ትንሽ ምግብ ብቻ እየሰጧቸው ፊልም እንዲያዩ በር ተዘግቶባቸው ተደረገ። እዚሁ አዲስ አበባ ጎተራ ኮንዶሚኒየም ውስጥ ማለት ነው። ይህ ሂደት ለ40 ቀን ያህል ቀጠለ። 40 ቀን ያህል ሲቀጥል ልክ 15ኛው ቀን ላይ 25ኛው ቀን ላይ ምግብ አለቀ። ልጆቹ የሚመገቡት ትንሽ ትንሽ ምግብ አባት እያበሰለ የሚሰጣቸው። በዚህ ወቅት አባት ልጆቹን ሲመግብ ለራሱም ትንሽ ትንሽ ይወስድ ነበረ። ለባለቤቱ ግን ሲሰጣት በፍጹም እንደማትቀበልና ለመውሰድም ፈቃደኛ እንዳልሆነች ትገልጽለታለች። ምን አገባህም ትለው ነበር ነው ያሉት። በዚህ መሰረት 15ኛው ቀን ላይ ምግብ አለቀ እያለ እያለ ሄዶ ከ4 ቀን በፊት 40 ቀን ሊሞላቸው ከ4 ቀን በፊት ልጅ እናት ጋር ነበር የምተኛው። ከእናት ጋር መተኛቷን ታቆምና ታናሽ እህቷን ይዛ ሄዳ ሳሎን ሶፋ ላይ ትተኛለች። ምክንያት ደግሞ እናቴ የተለየ ሽታ መጣችብኝ በሚል እንደሆነ ነው የአካባቢው ምንጮች የገለጹልን። የእናትየው እንደዛ መሆንና አፏ አካባቢ ያየችውን ያልተለመደ ነገር ለአባት ታሳያለች። ተኝተው አባትም ያንን ተመልክቶ እርዳታ ሊሰጣት አልቻለም። ይህንን ብቻ ሰምቷት ነው ዝም ያላት። ልጅም ወደ ሳሎን ሄዳ ሶፋ ላይ ተኛች። 4 ቀን ያህል ሁለቱ ህጻናት በከፍተኛ ስቃይና ለምግብ ሆኑ። ልክ ጠዋት ላይ 1 ሰዓት አካባቢ በመስኮት ሶፋ ላይ ወጥታ መስኮት ከፍታ መስኮት እየደበደበች የራበን ራበን የሚል ድምጽ የሚል የድረሱልን ጥሪ ታሰማለች። የ9 ዓመቷ ታዳጊ ማለት ነው።
በ40ኛው ቀን ማለት ነው።
አዎ። ይህንን የሰሙ የጎረቤት አንዲት ልጅ በአፋጣኝ ወደዛ ትደርሳለች። ወደዛ ስትደርስም ለእርዳታ በሩን ለመክፈት ስትል በሩ ተቆልፏል። ቁልፍ እጇ ላይ የለም። ስለዚህ ልጅት ምንድን ያደረገችው ከውስጥ የተቆለፈውን ቁልፍ አውጥታ በስር በቀዳዳ በኩል አሾልካ ሰጠቻት።
ቁመቷ ስለማይደርስ ማለት ነው።
ከውጭ ነው መክፈት የሚቻለው፣ ቁመቷ ስለማይደርስም ያው ሰጠቻት። በሩ ተከፈተ። በሩ ተከፍቶ ሲገባ ሁለቱ ህጻናቶች እንደዚህ ናቸው ብሎ ለማመን በሚያስቸግር ሁኔታ በፎቶ እንደተመለከትናቸው አጥንታቸው ላይ ስጋ ሳይሆን ቆዳ ተጣብቆ ነው ያሉት፣ በምግብ እጦት ምክንያት ማለት ነው። ሁለቱ ባልና ሚስቶቹ ግን 40 ቀን አለ ምግብ እንጾማለን ያሉት ባልና ሚስቶች የሚስት ህይወት አልፏል። ባል እስካሁን ድረስ ራሳቸውን ሳያውቁ ሆስፒታል ነው የሚገኙት። እነዚህ ሁለት ታዳጊዎች ግን ከፍተኛ የምግብ ክትትልና ምግብ ያስፈልጋቸዋል ተብሎ የሚበጠበጥ ወተት ብቻ እየጠጡ የሕክምና እርዳታ እየተደረገላቸው ቤተሰብ ቤት ነው የሚገኙት። ከፖሊስ ይህንን መረጃ ለማግኘት ጥረት አድርገን ነበረ። ነገር ግን ፖሊስ ጉዳዩ ተከስቷል፣ ምርመራና ማጣራት እያካሄድኩኝ ነው ሲል ምላሽ ሰጥቶናል። የኢትዮፒካ ሊንክ ታማኝ ምንጮች ግን ይህንን አሁን የነገርናችሁን ዝርዝር ታሪክ እንዴት እንደተከሰተና መቼ እንደተከሰተ ገልጾልናል። ግንቦት 3 ቀን ነው ከጠዋቱ 1 ሰዓት ላይ በር ተፈልቅቆ እነዚህን ህጻናት አጥንታቸው ላይ ስጋ አለ ለማለት በማያስችል ሁኔታ የተገኙት። ስለዚህ ተደፍሮ ለመሞከርም ለማድረግም ከባድ ነው የተባለው ይህንን ድርጊት።
አዎ እንግዲህ ያሳዝናል፣ የሰው ህይወት መጥፋቱም ያሳዝናል። ለማንኛውም እናመሰግናለን። የመጨረሻ አንድ ወሬ ነው የሚቀረን።
ባለፈው እሁድ ምሽት ባህር ዳር ከተማ ላይ የደረሰው መሪር ሐዘን በነዋሪዎቹ በሌሎች ከተማ ያሉ ነዋሪዎች ላይ የስሜት መቀዛቀዝን ፈጥሮ ዛሬ ድረስ አለ። በተለይ ደግሞ ይህንን ድርጊት የፈጸመው ኮንስታብል ፍቃዱ ናሻ የፌዴራል ፖሊስ አባል መሆኑ፣ እንደሚታወቀው ፖሊስ የህብረተሰቡን ሰላም የዜጎችን ደህንነት ጠባቂ ከመሆኑ አንጻር በዚህ በዜጎቹ ህይወት ሰላም ጠባቂ ከሆነ አንዱ አካል ድርጊቱ በመፈጸሙ ብዙዎቹን አሳዝኗል። ኮንስታብል ፍቃዱ ናሻ ይህን ድርጊት ሊፈጽም የቻለው የተባለው በአካባቢው ከነበሩ እማኞችና ለጉዳዩ ቅርበት አለን ካሉ እንዳረጋገጥ ነው የፍቅር ግንኙነት ነበረኝ ከሚላት ጓደኛው ጋር በቅርብ ጊዜ ባለመግባባት መለያየትን ፈጥሮ ነበረ። ኮንስታብሉና ፍቅረኛው ከተለያዩ በኋላ ኮንስታብሉ መለያየታቸውን በጸጋ ሊቀበል አልቻለም። ልጅቷ እሱ ከሚሰራበት የጥበቃ አገልግሎት ከሚሰጥበት አካባቢ ነው የምትኖረው። ብቻዋን በዛ አካባቢ በተዘዋወረች ቁጥር እገድልሻለሁ፣ አጠቃሻለሁ ይል እና ይዝትባት ነበረ ተደጋጋሚ ዛቻዎችን። ይህንን ድርጊት የፈጸመ ዕለት ግን ቀን ረፋድ 8 ሰዓት አካባቢ ከአንድ ወንድ ጋር ያያታል። በዕለቱ ስራ ላይ ስላልነበረ ሲቪል ስለለበሰ ምንም ነገር ሊያደርግ አልቻለም ነው ያሉት። በኋላ ላይ ግን የስራ ሰዓቱ ደርሶ ወደ መደበኛ ስራው ከገባ በኋላ ዩኒፎርሙን ለብሶ የጥበቃ መሳሪያዎቹን ከተረከበ በኋላ ቀጥታ ወደዚህ ልጅ ቤት ነው ያመራው። እዛም አምርቶ በሩን በማንኳኳት ልጅቷ እንዳለች ነበር የጠየቀው። ነገር ግን የልጅቷ እናት እንደሌለች ሲገልጹለት የነፍስ ማጥፋት ድርጊቱን ቀጥታ ከሳቸው ነው የጀመረው። እሳቸው ላይ ይህንን ድርጊት ፈጽሞ ከፈጸመ በኋላ የተኩሱ የሰሙት የአካባቢው ጎረቤቶች ሲወጡ እነሱ ላይ ይህንን ድርጊት መፈጸሙን ቀጥሏል። በአጠቃላይ ይህን ተኩስ ሰምተው የሚወጡ አካባቢው ላይ ያገኛቸው ሰዎች ላይ ይህንን ድርጊት እየፈጸመ የጥቃቱን የሟቾቹን ቁጥር ወደ 12 አድርሶታል። በነገራችን ላይ ይህ ድርጊት የተፈጸመበት ቦታ የብአዴን ጽሕፈት ቤት የሚገኝበት፣ የሰማዕታት ሐውልት እዛው የሚገኝበት፣ እንደገና ደግሞ የአባይ ግድብ ይገደብበታል ተብሎ ጥበቃ የሚደረግበት አካባቢ ነው። ይህንን ሶስት ትላልቅ ተቋም የሚጠብቁ ሌሎች የጸጥታ ሰዎች ነበሩ። ኮንስታብሉ ይህንን ድርጊት ሲፈጽም እነዚህን ሁሉ ሰዎች ሲያጠቃ እንዴት እርምጃ አልወሰዱ፣ ማስቆም አይቻልም ወይ የሚል በህብረተሰቡ ላይ ጥያቄዎችን ጭሯል። ከዛ በተጨማሪም ድርጊቱን ከፈጸመ በኋላ መያዝ ይቻል ነበረ፣ ለህግ ማቅረብ ይቻል ነበር የሚሉ ወገኖች አሉ። የሆነ ሆኖ ግን ማክሰኞ ጠዋት ላይ ይህንን ድርጊት የፈጸመው ኮንስታብል ፍቃዱ ናሻ ህይወቱ አልፎ ተገኝቷል። ፖሊስ ይህንን ድርጊት መከላከል ይቻል ነበር ያላቸውን ሰዎችና ከጉዳዩ ጋር በቀጥታ የሚሆን በተዘዋዋሪ ይመለከታቸዋል ያላቸውን ሰዎች በቁጥጥር ስር አውሎ ምርመራ እያካሄደ ነው። በደረሰው አደጋ ኢትዮፒካ ሊንክ ማዘኑን አሁንም በድጋሚ ይገልጻል።
አዎ እንግዲህ ያሳዝናል፣ የሰው ህይወት መጥፋቱም ያሳዝናል። ለማንኛውም እናመሰግናለን ግዛቸው ለወሬዎቹ ሁሉ። የውስጥ አዋቂ ወሬዎቻችንን ጨርሰናል።
ሁሉም።